እውነቱን ልገልጥላችሁ መጥቻ
ብዙ ነገሮችን በማበላሸት ዛሬም ደግሞ እንደገና የብዙ ሰዎችን ሕይወት የሚነካ፣ የብዙ ሰዎችን ትዳር የሚያፈርስ፣ የብዙ ሰዎችን ራዕይ የሚያቆም፣ የብዙ ሰዎችን መንፈሳዊ ነገር የሚያጠፋ፣ ብዙ የዲያብሎስ መጠቀሚያ መሆኗን የሚያመላክት ነው።
የሚገርም ቆመችው።
ይቺ ሴት በነጌሌ አርሲ ከተማ ሲጀመር ማን እንደቀባት አይታወቅም፣ ከየት እንደመጣች አይታወቅም። በቅጡ እንኳን የደቀ መዝሙር ትምህርት ያልተማረች ሴት እንደሆነች ጥልቅ የሆነ information ኖች አሉ። እና በጣም የሚገርም ነገር ያለ እግዚአብሔር ሀሳብ፣ ያለ እግዚአብሔር ፕሮግራም የተጀመረ ማንኛውም ነገር አይቀጥልም። ምክንያቱም እያንዳንዱ ነገር በራእይ፣ በፕሮግራም ከእግዚአብሔር ተቀብለህ የምታደርገው ነገር የጸና ነው፣ የሚቀጥል ነው። ግን በማን አለብኝነት ወይንም በራስ መነሳሳት፣ ያለ እግዚአብሔር ጥሪ፣ ያለ እግዚአብሔር አይነት መንፈስ የሚጀምሩ ሰዎች ካሉ አይሆንላቸውም፣ አይሳካላቸውም። ለምን? ስላልጀመሩ።
እቺ ሴትዮ እግዚአብሔርን ሳይሆን ወይም ስጋዋን ሰምታ ነው የጀመረችው ማለት ነው።
Yes፣ ስጋዋን ሰምታ። ምክንያቱ ምንድን ነው? አንድ ሰው ከእግዚአብሔር ሰምቶ ራእይን ተቀብሎ ሲንቀሳቀስ ፍሬው ይታያል። ፍሬ ይኖርሃል። ሰዎች ይድናሉ። ሰዎች ያመልጣሉ። ይሄ መዳን miracle፣ ሴጣንም miracle ያደርጋል። ትንቢት፣ ጠንቋይም ትንቢት ይናገራል። አስማተኛ ትንቢት ይናገራል። ከእሾህ በለስ፣ ከበለስ ደግሞ እሾህ አይለቀምም አይደለም ይላል። ስለዚህ እያንዳንዱ ምኑ ነው የሚገልጠው? ፍሬው ይገልጠዋል። ፍሬ የሌለው ደግሞ ሙት። የመኖሪያ ቤቱን በባንክ እስከሚያስይዝ፣ በባንክ እስከሚያዝበት ድረስ ከአንዳንዱ ገንዘብ በመቀበል ገንዘባቸውን በማጭበርበር፣ በመከል፣ በቤተ ክርስቲያኑ ዝሙት በመስራት ጋብቻዋን በዝሙት ነው የመሰረተችው። መቀመጫ ግዛ ተብዬ ተጠይቄያለሁ። የእሷን የ church መቀመጫ ትገዛለህ ወይ ብሎ አንድ ወንድም መጥቶ ጠየቀኝ። እኔ የ church ንብረት በህዝብ ገንዘብ አልገዛም አለ። ቆርቆሮ ተሸጧል፣ መቀመጫው ተሸጧል፣ keyboard ኡ ተሸጧል፣ speaker ኡ ተሸጧል። እያንዳንዱ ነገር ካደረገች በኋላ ያላትን ነገር በሌሊት በመኪና ጭና የነጌሌ ከተማን ተሰናብታ የነጌሌን ህዝብ ትሰድባለች። ዛሬ ላይ ከነጌሌ ህዝብ እጅ በልታለች፣ ለብሳለች። እዚሁ ህዝብ ላይ ተኩራርታ ለመናገር ትፈልግ። Even በጣም ካዘንኩት ነገር መካከል የነጌሌ ህዝብ አለች ወንጌል የማይገባው፣ ወንጌል ያልበራለት፣ የማይለወጥ ዶማ የሆነ ህዝብ ነው ብላ በሚዲያ ከአንዴም ሁለት ጊዜ ህዝቡን ስትሳደብ አየሁ። By the way እግዚአብሔር በህዝቡ አይቀልድም።
እግዚአብሔር ጽድቃችን የሚለው እንዴት ታየዋለህ? እግዚአብሔር ጽድቃችን ብለው አንድ ባለ ራእይ ይሄን በደል በህዝቡ ደግሞ በቤተ ክርስቲያን በነጌሌ አርሲ ላይ የሰውን ልብ ሲሰብር እንዴት ታስበዋለህ?
ይሄ እኮ cover ነው። ይሄ cover ነው ማለት ምን ማለት ነው ታውቃለህ? በጽድቅም የሌለው ሰው ሲፈልግ እግዚአብሔር ጽድቄ ነው ብሎ ይጀምራል። አየህ፣ እግዚአብሔር ጽድቄ ነው፣ ጽድቄ ነው ብሎ ይጀምራል። አሁን እቺ ሴት ከብዙ ሰዎች ገንዘብን የለቀመችበት፣ የተቀበለችበት፣ አልፎም ተርፎ ሰዎችን ያታለለችበት ሁኔታ ነው ያለው። አንድ ሰው እግዚአብሔር ጽድቄ ነው እያለ ሰዎችን የሚያጭበረብር ከሆነ የእግዚአብሔር ጽድቅ በሱ ውስጥ የለም። ለምሳሌ እኛ ጽድቅ አገልግሎት ነው። አሁን አገልግሎታችን በጽድቅ መሆን ነው ነው የሚለው አይደለ? የጽድቅ አገልግሎት ስንል አገልግሎታችን የምን መሆን አለበት? የጽድቅ መሆን አለበት። በጽድቅ ማገልገል አለብን የሚል ነው። አሁን እሷ እግዚአብሔር ጽድቄ ነው የሚለውን ስትይዝ እግዚአብሔር አጽድቆኛል፣ የሚኮንነኝ ማንም ሰው የለም፣ እንደፈለግኩ ብሆን ማንም አይኖር፣ ብዘሙት፣ ብሰርቅ፣ ብሳደብ፣ የሰው ስም ባጠፋ ሊኮንነኝ የሚችል ማንም የለም ከሚል በመነሳት ነው ዛሬ ብዙ የእግዚአብሔርን ሰዎች ስትተች፣ እንግዲህ እንደነ ፓስተር ሄኖክ ሲንገሌ። Okay፣ በጣም በሚገርም መልኩ የእግዚአብሔር ሀሳብ በእንደዚህ አይነት መልኩ አይደለም የሚገለጠው። ለምሳሌ አንድ የሆነ ሰው ቢወድቅ ቢደክም ቀኙን ይዤ ላበረታው ይገባል እንጂ ቪዲዮውን አወጣለሁ፣ ፎቶውን አወጣለሁ፣ አዋርዳለሁ በሚል ዛቻ ልነሳበት አይገባም። ለምሳሌ ዝሙት ሲሰሩ የነበረው እርግጠኛውን የምነግርህ አላየችም፣ አታይም፣ ለዘላለም አላየችምም፣ አታይምም። ምን ማለት መሰለ? ከዚህ ቀደም እዚህ ነገሌ አርሲ ላይ በምትኖር ጊዜ እኔን በጉባኤ መካከል ልታዋርደኝ ሞከረች። ምን ብላ? ነቢይ ይስሐቅ በሽጉጥ ሊገለኝ እየተከታተለኝ ነው አለች። ትልቅ ኮንፈረንስ ላይ እነ ኤፍሬምን ጋብዛለች። ፎቶ ያው የእሱ ፎቶ ተለጥፎ ነበረ። እሱ በእርግጥ አልመጣም። ያው cover ነው፣ ቢዝነስ ለመስራት በእሱ ፎቶ። ዛሬ የምታብጠለጥለውን ነቢይ የእግዚአብሔርን ሰው ትላንትና ግን ፎቶውን እየለጠፈች በእሱ ስም ትነግድ ነበር። ይሄ የተገለጠ ነው። አሁን ያንን ብላ ስትል ሰዎች ጠርቼ፣ security የሆኑ ሰዎችን ጠርቼ፣ የቤተ ክርስቲያኗን አንድ ሽማግሌ ጠርቼ፣ እንደዚሁ ሌላ አገልጋይ ጠርቼ ፊት ለፊት ጠየኳት። እኔ የቱ ጋ ነው አንቺን ያሳደድኩሽ? ደግሞ የትኛው ጸጋና የትኛው ክብር ውስጥ ገብተን ነው እኔና አንቺ ለመገዳደል የምንፈላለገው ብዬ ጠየኳት። ከዚህ በኋላ ምን እንዳለችኝ ታውቃለህ? ነበረ ታውቃለህ? እግዚአብሔር ነው የገለጠልኝ። እስኪ እውነት ልንገርህ፣ እግዚአብሔር እንደዚህ አይነት ነገር ለሰው ይገልጣል?
የሚገርም ነው።
በጣም የሚያሳፍር ነገሮችን ሁሉ በሆነ አቅጣጫ ታመጣና እግዚአብሔር ገለጠልኝ። ስለ ማሳጅ እግዚአብሔር ነው የሚገልጠው። ስለ ማሳጅ በየስፍራው አዲስ አበባ አሁን ማሳጅ የማይገቡ አገልጋዮች ላይኖሩ ይችላል። እኔ ማሳጅ ገብቼ አላውቅም። በጣም ይቅርታ አድርጉልኝና ግን ስለዚህ ታወራ እሷ ገብታ ሊሆን ይችላል። ማሳጁ ሰው ተደፈረ። ምናልባት እሷ ማሳጅ ልትሰራ ገብታ ተደፍራ ሊሆን ይችላል። አየህ፣ ስለዚህ በጣም የሚያስጠላ great shame የሆኑ ነገሮችን ታወራለች። ከምን የተነሳ? እግዚአብሔር ነገረኝ በሚል አስታካ የማይጠቅሙና ተራ የሆኑ ነገሮችን ስታወራ እግዚአብሔር ምስክር ነው። በቅርብ ጊዜ ግፋ ቢል 6 ወር ብትቀጥል ነው፣ በዛ ከተባለ አንድ ዓመት ነው። እሷን ግን የእግዚአብሔር እጅ ይበረታባታል።
የሚገርም ነው። እና አንዳንድ information ስለ አንተ ለማጣራት ብዙ ሰዎች ጋር እየደወለች አንዳንድ information እንሰማለን። ይሄ ማለት ምን ማለት ነው?
በጣም የሚገርም ነገር ቪዲዮ ካየች ትበርታበት። ለምን መሰለ? ስለ እኔ የማያውቅ ትውልድ የለም። Especially ከክርስቲያኑ ይልቅ አሕዛቡ፣ ኦርቶዶክሱ፣ ሙስሊሙ በደንብ ስለ እኔ ጠንቅቆ ያውቃል። እዚህ ከተማ የአባቴን የእናቴን የእርሻ ቦታ እየሸጥኩኝ የእግዚአብሔርን ስራ እንደምሰራ ሁሉ ሰው የሚያውቀው የተገለጠ እውነት ነው። አላጭበረብርም። በጽድቅ ነው የምኖረው። እዚህ ከተማ ላይ ሳገለግል አንድ ቀን ነቢይ ይስሐቅ ገንዘብ ከኔ ወስዷል የሚል ሰው ካለ፣ ወስዶ ከለከለኝ የሚል ሰው ካለ መጥቶ ቢጠይቀኝ ራእይ አቆማለሁ። የመጀመሪያ ለምን የሰውን ገንዘብ እያጭበረበርኩ እየወሰድኩኝ የማገለግለው አገልግሎት ትክክል አይደለም። Church ውስጥ ያለውን ሰው እንደዚህ።